በርካቶችን ያስቆጣው በቲክቶክ ላይ ፎቶ እየዘቀዘቁና እንዲሁም ደግሞ እሷ ማን ስለሆነች ነው እንደዚህ ብላ የምትናገረው? የማንም ምንም እየተነሳ ከመሬት ሁላችንንም እንደፈለገን የሚሳደቡ ማን ስለሆነ ነው በሚል የአፍ ወለምታ በቅቤ አይታሽም እንደሚባለው ሁሉ እንዳመጣ ነው የምንናገረው ሁሉ ዋጋ እንደሚያስከፍለን ከዚህ መረዳት እንችላለን። ሰላም ቤተሰብ እንዴት ናቸው? ከ3 ቀን በፊት የተንቢ live ላይ ገብታ እንግዲህ በርካታ ነገሮችን ስትናገር ነበረ። በብዛት በብዛት እና አብርሽ ጋር ተገናኝቷል ነገሩ። ከና አብርሽም ደግሞ አልፎ ወደ እነ ዊናም ደርሷል። ዊናም እንግዲህ ቲክቶክ ላይ ገብቶ live ላይ ከጓደኛ ጋር ሆኖ በርካታ ሀሳቦችን ሲሰጥ ነበረ። የሰጠው ሀሳብ ምንድን ነው የሚለውን ቪዲዮን እስከ መጨረሻው ድረስ እንድትከታተሉት በአክብሮት ጋብዛችኋለሁኝ። ቅድሚያ ግን ከየተንቢ ጋር ልምጣና በነገራችን ላይ ቁጣዋን ወይም ደግሞ ግስጻዋን አትጥሉት ማለት እወዳለሁኝ። ከዛ ሲቀጥል ደግሞ ፎቶ መዘቅዘቁ ምንም የሚያመጣው ወይም ደግሞ የሚቀንሰው ነገር የለም። እሷ እሷ ናት እዛው ማለት የኔ የምትሳደበውን ወይ ደግሞ እንደፈለገች የምትናገረውን ነገር እየደገፍኩ ሳይሆን ግን የተንቢ ለኛ ብዙ አርአያ መሆኗን አትርሱ። ሲቀጥል ደግሞ እኔ በጣም የምናደድባት ነገር ምንድን ነው? አንዳንድ ጊዜ ይኸውላችሁ አለኝ ብለህ ሰውን ምንድን ነው አትበል ምናምን ነገር አለ እንደዚህ የሚባል ነገር ማለት ነው። እና ሁሉ ነገር chance ስላለች ወይ ደግሞ famous ስለሆነች፣ ታዋቂ ስለሆነች በፈለገችበት ሰዓት ተነስታ መልካም ነገርም ትናገራለች፣ መጥፎ ነገርም ትናገራለች። አሁን እርግጠኛ ነኝ ወታ የምትመልስላችሁ ምላሽ እንግዲህ እዩት፣ ጠብቁ ማለት ነው። ዞሮ ግን ማለት ነው ወይ አንዳንዴ ዝም ማለትን ይሻላል። የዛን ቀን ግን ደግሞ ገብታ እሷ ዛሬ እንደፈለግኩ ነው የምናገራችሁ እያለች ስትል ነበረ። እኔ ሙሉን መስማት አልፈልግም ብዬ ትቻት ነው የወጣሁት በነገራችን ላይ ማለት ነው። ማለት አንዳንድ ጊዜ ለሰው አዛኝ መስለው ነገር ግን ደግሞ በሰዎች ላይ አለ አይደለ የተከፈተ በርን የመዝጋት አይነት ነገር ነው። እንግዲህ ለናብረሽ ወይም ደግሞ ለተለያዩ የቲክቶክ ላይ ለሚሰሩ ወጣቶች ለምን ስጦታ ትሰጣላችሁ? ወይም ደግሞ እናንተ እዛ ሰው ቤት ሆናችሁ እነሱ እዚህ ስራቸውን እየሰሩ ነው፣ ስለዚህ እናንተ ለምን እዛ ምናምን ብላ ስትናገር ነበረ። እኛ ሰው ቤት ለሰራ ነው የራሳችን ምክንያት አለን። አንቺ ግን ምን አገባሽ? እንዲሁም ደግሞ ምንድን ነው እንደዚህ የሚያደርግሽ ስለ ሰው ቀድጄ ልልበሰው የሚል አይነት ነገር በጣም በርካታ ተቃውሞ እየደረሰባት ይገኛል። ከዛም አልፎ ተርፎ ደግሞ የ subscribe የማንሳት አዋጅ እያወጁባት ይገኛሉ። በቲክቶክ ላይ በጣም በጣም በርካታ ስድብ እየተሰደበች ነው የምትገኘው። የተንቢ ለነገሩ ስድብ አዲስ አይደለም። እንዲሁም ደግሞ ነገሩ ሌላ ዞሮ ከመልካም ጋራም አያይዘውታል። መልካም ለካ ወዳን አይደለም የምትሸሻት፣ መልካም ለካ እንደዚህ የምትለው ወዳን አይደለም ስለምታውቅ ነው የሚሉ ደግሞ ሌሎችም አሉ ማለት ነው። ዞሮ ግን ቤተሰቦቼ ያም ሆነ ይህ የተባለው ነገር እኛ ሁላችንንም ይሰማናል እንደ ሰው ማለት ነው። አንዳንድ ጊዜ ሰው ማንኛውም ሰው እየተነሳ አፉን ይከፍታል። ግን ያንን ደግሞ ወደ ውስጣችሁ ማስገባት የለም። እነዚህ ሰገጤዎች ናቸው፣ እናንተ ከብቶች ናቸው ምናምን ለምትሉ ይውላችሁ፣ እነዚህ ሰገጤ የተባሉት ደግሞ ምን ያክል ተጽዕኖ እንደሚያደርሱባችሁ እወቁ። እነሱ ካደሙባችሁ እነሱ አንዴ ህብረት ሰርተው እናንተን መጉዳት እንደሚችሉ በዚህ ልታውቁ ይገባል። አሁን ብቻ አይደለም ለእነ አብርሽ ይሄ ብቻ አይደለም፣ ገና ብዙ ነገር እናደርጋለን፣ ብዙ ነገር እናቋቁማቸዋለን እያሉ ነው። ስለዚህ አላቅም ብቻ ከአሁን በፊት live ላይ ስትገባ የተንቢ ብዙ ጊዜ super chat ምናምን ይላክላት ነበረ። እንዲሁም በርካታ ነገሮችን ታገኘ። በአሁን ሰዓት ግን እሷን ሳይሆን ያው አዝማሚያውን ወደ ሌላ መስመር ስለቀየረ አንዳንድ ጊዜም ያው ተበለጥኩ የሚል አይነት ነገርም ስሜት ሊኖር ይችላል። ታውቃላችሁ ሰው ነንና መቼስ ደካማ ጎን አይጠፋብንም። ስለዚህ ልላችሁ የፈለግኩት ነገር ምንድን ነው፣ ዊና ስለ live ላይ ገብታ ስለተናገረችው አይመለከተንም። ነገር ግን ስለ ፎቶ እኔ በራሴ ምላሽ ሰጥበታለሁ ብሎ ተናግሯል። Live ላይ ገብታ እንግዲህ thumbnail ለምን ስለ thumbnail ኡ ነው የተባለው። Thumbnail እንግዲህ አብረው የተሰብስበው ሁሉም ሰላም ሆኖ የተንቢ ቤት ፕሮግራም አዘጋጅተው ለሄለን ነበር በብዛት። ስለዚህ ለሄሉ ሽኝት ነበረ። ከዛ በተረፈ ግን ሌላ ምንም ከነሱ ጋር የሚያነካካው ነገር የለም። እነሱን ራሱ ጥርግርግ አድርገው ሲሰድቧቸው ነበር ማለት ነው። እና ያው እንግዲህ ስድብ በለው ነው። ስለዚህ ሰው ሆይ ባካችሁ አስተውሉ። ከስድብ የሚገኘው ምንም ነገር የለም። ሰውን ማስተካከል መመለስ የምንችለው በምክር ነው፣ በምክርና በፍቅር ነው ማለት ነው። ስለዚህ ግን ዞሮ ግን እንደው እንዳመጣ የሆነ እየተነሳችሁ የማዳም ቅመሞች እንደዚህ ምናምን እያላችሁ የምትሳደቡ ሰዎች ግን ያው ስርዓት ያዙ ማለት ነው።
ከምር እንደው እንደፈለጋችሁ አፋችሁን አትክፈቱ። እኛ ካጀብንባችሁ ደግሞ ያው ምን ያክል ጉዳትና ተጽዕኖ እንደምናደርስ በእንደዚህ ማየት ይቻላል ማለት ነው። እኛንን የገቢ ምንጭ subscribe ም ሆነ ምንም ሆነ ምንም ሆነ ትልቁን ሚና ይዘንላችሁ እናንተን ከፍ እያደረግናችሁ ያለ ነው እኛ መሆናችንን አትዘንጉ ለማለት ያክል ነው ቤተሰብ። ለማንኛውም እንግዲህ እኔም ጥፋት ካጠፋው ይቅር በሉኝ። ዞሮ ግን በርካቶችን ያስቆጣው የተንቢ ስድብ ነው። በአሁን ሰዓት እንግዲህ ምላሿ ምን ይሆን?